እሺ፣ በጣም አመሰግናለሁ ሻለቃ ሀብቴ ወልዴ፣ የአማራ ፋኖ የጎንደር እዝ አዛዥ፣ በጣም ነው የማመሰግነው። እንግዲህ ውጊያ ላይ ያላችሁ ነው በመሀል ያገኘው። እስቲ ከሰሞኑ እንጀምር። ምን ላይ ነው ያላችሁ? ሰሞኑን ያለማቋረጥ ከፍተኛ ውጊያ ላይ እንዳላችሁ ነው የምሰማውና እስቲ ስለ ሰሞኑ ውሏችሁ ባጭሩ ንገረኝ።
አመሰግናለሁ መሳይ። ያው እንግዲህ ሰሞኑን ያለማቋረጥ መደበኛ ውጊያ ሁሉም ክፍለ ጦሮች በየአካባቢው ወይም በየተደራጁበት ቀጠና ሙሉ ቀጠናቸውን ሸፍነው እየተዋጉ ይገኛሉ። በዚህም ያው በጣም እጅግ የሚያምር ድል እያስመዘገብን እንገኛለን። በጣም መናበብም አሉ፣ እየተናበብን ጠላት ባሰበው ልክ ሳይሆን፣ ባለመው ልክ ሳይሆን፣ በምንፈልገውና እኛ ባሰብነው እኛ ባለምነው ልክ እያስኬድን እንደሆነ ነው የምንገነዘበውና ጥሩ ስራ እየሰራን እንገኛለን ማለት ነው መሳይ።
ሻለቃ ሀብቴ፣ አሁን እኔና አንተ በሰዓት እንግዲህ የኦሮሚያ ብልጽግና አዲስ ዙር ጦርነት ነው የከፈተው። መጠነ ሰፊ ኃይል እያስገባ ነው ወደ አማራ ክልል። ከፍተኛ ቁጥር ያለው ወጣቶችን በእድሜም ሳይለይ ህጻናት ሳይቀር ወደ ማሰልጠኛ ካምፖች እያስገባ እያለ ነው እንግዲህ ይሄ ጊዜ ላይ የተገናኘ ነው። ግንቦት 30 ደግሞ የመጨረሻው ቀነ ገደብ ተቀምጦ እስከዛ ድረስ ፋኖን አጠፋለሁ ብሎ ነው የተነሳው። እስቲ ከዚህ አንጻር ምን የተለየ ነገር እያያችሁ ነው አሁን አዲሱ ዘመቻ ከመጣ በኋላ?
30ም በለው 25ም በለው 5ም በለው ቀናቶች ያው ሁልጊዜ አንድ አመት ሞላን። ያው ቀጠሮ እንደወጣልን ሁልጊዜ ቀጠሮ እንደተሰጠን ነው የሚኖረው። ግን ያን አይደለም፣ ምድር ላይ ያለው እውነታ ያን አይደለም። ምናልባት እኛ አዋጁ አስፈላጊ ሆኖ ስላልተገኘ እኛ እናውጅም እንጂ ማወጅ የነበረብን እኛ ነን። እውነት ለመናገር ምድር ላይ ባለው ነገር እኛ ነበር ማወጅ የነበረብን። ሚኒሻ ወይም አድማ ብተና እንደዚህ የተለያየ ስም ሰጥቶ የሚያታግላቸው ወይም እርስ በራስ የሚያባላን እነዚህ ሰዎች በጥቅሉ 75% ማለት ይቻላል ፈርሷል። አብዛኛው ወደኛ ተቀላቅሏል። አሁን ከዛ በሌላም መከላከያ ሰራዊት ብሎ ያመጣውም ሙሉ ለሙሉ በጣም መጠነ ሰፊ የሚባል ኪሳራ ደርሶበታል። አንደኛ ክፍለ ጦር ያው ሙሉ ለሙሉ ተደምስሳለች፣ የለችም ስሟ ካልሆነ በስተቀር ሬጅመንቷም አልቀረም፣ ሙሉ ለሙሉ ተደምስሷል። ከዛ ውጭ የመጡት ክፍለ ጦሮችም 50% በሚባል ደረጃ የላቸውም፣ ተመቶበታል። ለዚህ ኪሳራው እጅግ በጣም ከባድ ኪሳራ ነው እያጋጠመው ያለ። እኛም ያው የምንፈልጋቸውን ቡድን መሳሪያዎች ጭምር የምንፈልጋቸውን ተተኳሾች የሚሆን መሳሪያዎች እያገኘንና በራሱ መሳሪያ በራሱ ንብረት እየተዋጋን እንገኛለን እና ኪሳራው እጅግ በጣም መጠነ ሰፊ የሚባል ኪሳራ አጋጥሞታል ብዬ አስባለሁ።
ስለዚህ ይሄ ግንቦት 30 የተባለው ምናልባት ይህን ሁሉ ኃይል አሰልፎ ያስገባው እንደው ምንም ትርጉም የሌለው ሰው ኢትዮጵያን እርስ በርስ እንዲተላለቁ ከማድረግ ያለፈ የአገዛዙን የስልጣን እድሜ ያራዝማል የሚል ምንም አይነት ተስፋ የለም ማለት ነው።
አዎ፣ ያው ምንም የተለየ ነገር ይኖረዋል ብለን አናምንም። ምክንያቱም የሚመጣው ምናልባት አንተ እንዳልከው እርስ በራስ መጫረስ ካልሆነ በስተቀር እንዳልኩ የ15 ዓመት የ14 ዓመት ታዳጊዎችን እያፈነ እያመጣ እነሱን በማስጨረስ በማጨራረስ ጊዜውን እገፋለሁ ብሎ አስቦት ካልሆነ በስተቀር ያ ደግሞ አይሆንም፣ የሚሳካም አይደለም። ከዛ ውጪ ትናንትም አመጣው ዛሬም አመጣው የሚመራው ወይም የሚጠቀመው ይታወቃል። የተለየ ነገር የለውም። ለዛ እኛም ገና ሲደራጅ እኛም አስበንበት ተደራጅተን እንዴት መምታት አለብን ብለን ሂሳብ ሰርተን ነው የምንጠብቀው። ቁጭ ብለን አይደለም የምንጠብቅ። እሱ ስላዘመተ ወይም እሱ ጠቅልሎ ጭኖ ስለመጣ እኛ ቁጭ ብለን የምንጠብቅ አይደለንም። ህዝብ እንደ ህዝብ በዚህ ሰዓት ተደራጅቷል። እንደ ህዝብ ሊጠፋ የታወጀበት ማህበረሰብ ነው። ይህም ማህበረሰብ በማደራጀት በማንቃት እውነቱን በመናገር ጭምር ህዝቡ አብሮ እንዲሰለፍ፣ ህዝቡ ከጎናችን እንዲሆን፣ የታወጀበትን አዋጅ መቀልበስ እንዳለበት በመንገር ሁሉም በየአቅጣጫው ተደራጅቶ እየጠበቀው ነው። ስለዚህ የተለየ መሪ የተለየ ስትራቴጂ ስለማይጠቀም የሚገባውም ከዚሁ ከመቅረት የዘለለ ሌላ ዓላማ የለውም፣ ሊኖረውም አይችልም። ለእሱም ተዘጋጅተን ይኸው 4 ቀን ውጊያ ሆኖታል። ስለዚህ ይህም የጀመረው ከዛ መዘጋጀት የተነሳ ስለሆነ በዚህ ልክ እንመክተዋለን ብዬ አስባለሁ።
ምናልባት ከሰሞኑ እናንተም መግለጫ አውጥታችሁ ነበረ፣ ጥሪ ያደረጋችሁት አለ ለክልል ልዩ ኃይሎች። ምክንያቱም አሁን ከኦሮሚያ ብቻ ሳይሆን አንዳንድ የክልል ኃይሎችንም ከጎኑ ለማሰለፍ በተጠንቀቅ እንዲቆሙ ጥሪ ማድረጉንም ተሰምቷል። ከሲዳማ፣ ከደቡብ ኢትዮጵያ የተለያዩ አሁን የተከፋፈሉት ክልሎች አሉ። ከእነሱም ጭምር አድማ በታኝና የልዩ ኃይል አባላትን አብረው እንዲሰለፉ ጥሪ አድርጎ በተወሰነ ደረጃ ምላሽ አግኝቷል። እንደው ያደረጋችሁ ጥሪ ምንድን ነው? ለክልል ኃይሎችም ለሌሎችም አጠቃላይ መግለጫ ሰጥታችኋል በቅርቡ በእዛችሁ ስም።
አዎ፣ ያው መግለጫ አውጥተናል። እሱም ምንድን ነው፣ በዚህ ሰዓት ታሪካዊ ስህተት እንዳይሰራ እየተናገርን ነው። ምንድን ነው እሱም የአማራ ሕዝብ ለማንም ኢትዮጵያዊ ወዳጅ እንጂ ጠላት አይደለም። የተጋጨ ነው ከስርዓት ጋር እንጂ ከህዝብ ጋር አይደለም። ስርዓቱ ጋር ነው የተጋጨ ነው። ስለዚህ ስርዓቱን ደግፎ ማንኛውም ኢትዮጵያዊ በእንዲህ አይነት መንገድ በአፈቀላጤዎች ወይም ደግሞ ወንበራቸውን ለማቆየት የሚጠቀሙበትን system ደግፈው ታሪካዊ ስህተት እንዳይሰራ ይሄ ይህንን ጥሪም ወይም መልእክታችን ስናደርስ ሰንብተናል። አሁንም የምደግመው ማንም ኢትዮጵያዊ በዚህ ሰዓት ይህንን ሀሳብ ደግፎ ከአብይ ጎን የሚሆነው እውነት ለመናገር አሁንም ደግመዋለሁ፣ ታሪካዊ ስህተት ነው። በጣም ታሪካዊ ስህተት፣ ታሪካዊ ጠባሳ ነው የሚሆነው። ምክንያቱም ህዝብ እንደ ህዝብ ነገ ይቀጥላል። ሁሉም ህዝብ ይቀጥላል። ህዝብ ህዝብ ነው። መንግስት ነኝ የሚለው አሁንም የፈረሰው መፍረሱን አውቆት ነገር ግን ፈርሻለሁ ብሎ ህልውናውን ላለመረጋገጥ ዳዴ እያለ ያለው መንግስት ነኝ ባይ በአፈቀላጤነት ህዝብን እየሰበከ በየቦታው እየሄደ አማራ ለሌላው ኢትዮጵያዊ ጠላት እንደሆነ እየቀሰቀሰ በማታለል አሁንም ወደዚህ አስገባለሁ ብሎ የሚያስበውን ሀሳብ ማንኛውም ኢትዮጵያዊ ይሄንን ሀሳብ መቃወም አለበት ብለን እናምናለን። ከጎናችን ሊቆም ይገባል። ይሄ ለማንም የሚሆን ስርዓት አይደለም። ምናልባት ዛሬ ላይ እኛ ስርዓቱን እየተዋጋን የሆነ ነገር እንኳን ቢፈጠር ነገም ሌላ አዲስ እንደዚህ አይነት መንገድ ወይም አዲስ ትርምስ ሀሳቦችን አቅዶ እንደሚመጣ ሁሉም መረዳት መቻል አለበት እና ኢትዮጵያን በማተራመስ ነው መምራት የሚፈልግ። እሱ በእውቀት ወይም በጥበብ የኢትዮጵያን ሕዝብ እንዴት አድርጌ መምራት አለብኝ ብሎ የሚያስብ ሁሉ አይመስልም። እንደዚሁ እያተራመሰ የስልጣን ጊዜውን ማራዘም ነው ፍላጎቱ። የድሃ ልጅ እያስጨረሰ የድሃ ልጅ እያስበላ ወንበሩን ማቆየት እንጂ ዛሬ ህዝባችን የኢትዮጵያ ሕዝብ በኑሮ ውድነት መከራውን እያየ እየተሰቃየ ይገኛል። ለዛ አስቦለትም አያውቅም። ስለማያስብ እሱ የሚያስበው 24 ሰዓት ጦርነት ነው እና ይሄንን አፈቀላጤ ሀሳቡን ተቀብለው እንቅስቃሴ ባያደርጉ መልካም ነው የሚል መልእክቶቻችን ተደጋጋሚ አስተላልፈናል። ዛሬም መልእክታችሁ ይድረሳችሁ ማለት እንፈልጋለን።
ሻለቃ ሀብቴ፣ ምናልባት በቀጥታ ይሄ የእናንተን ትግል በተለየ ሁኔታ የኦሮሞ ህዝብ እንዲረዳውና የአማራ ህዝብ በተለይ ፋኖች የሚያደርጉትን እንቅስቃሴ በኦሮሞ ህዝብ ላይ የተቃጣ ጦርነት እንደሆነ አድርገው ነው እየቀሰቀሱ ያሉትና አሁንም በሰፊ ቅስቀሳ የኦሮሞ ወጣቶችን ወደ ማሰልጠኛ ካምፕ እያስገቡ ነው። እንደው በተለየ ሁኔታ ለኦሮሞ ኢትዮጵያውያን የምታስተላልፉት መልእክት አለ? እንግዲህ መግለጫችሁ ላይም በተወሰነ ደረጃ አንስታችሁታል። አሁንም ይህንን የአገዛዙን ጥሪ እየተቀበሉ ወደ ማሰልጠኛ ካምፕ በውድም ይሁን በግዴታ የሚገቡ ወጣቶች አሉና ለነሱ የምታስተላልፉት መልእክት ካለ?
አመሰግናለሁ መሳይ። ያው ዞሮ ዞሮ እኛ ለኦሮሞ ህዝብ ጠላት ነን አናውቅም። ትናንትም አብረን የኖርን፣ አብረን የዘለቅን፣ አብረን ዋጋ የከፈልን ህዝቦች ነን። የኦሮሞ ደም የእኛ ደም ነው ብለን ብዙ ጀግኖች ደማቸውን ያፈሰሱለት፣ ብዙ ጀግኖች መስዋዕት የከፈሉለት ህዝብ እንጂ የአማራ ህዝብ ለኦሮሞ ህዝብ ጠላት ሆኖ አያውቅም። የኦሮሞ ህዝብ ለአማራ ህዝብ ጠላት ሆኖ አያውቅም። ግለሰቦች ወይም ሆዳደሮች ናቸው አሁን የስልጣን ማቆያ ለማድረግ እየሄዱ እየሰበኩ ያሉ እንጂ የኦሮሞ ህዝብ ለአማራ ህዝብ ጠላት ነው ብዬ እኔ አላምንም። ነገም ዛሬም በእርግጠኝነት ህዝብ ቅድምም ብያለሁ፣ ህዝብና ህዝብ አብሮ ነው የሚቀጥለው፣ ይኖራል። ህዝብ ነዋሪ ነው ምንጊዜም ማለት ምንጊዜም። መንግስት ግን ፈራሽ ነው፣ ይፈርሳል፣ ይቀየራል። ስለዚህ እሱ ምናልባት ዛሬ ላይ እየሄደ መቀስቀሻ የአማራ ህዝብ መጣብህ አይነት ነገር መቀስቀሻ ዘዴዎችን እየተጠቀሙ እነ ሽመልስ አብዲሳም ጭምር የኦሮሞን ህዝብ በሌላ መንገድ በመሳል ያልሆነ ትርጉም በመስጠት ዛሬም ወደ ጦርነት ክተት ዝመት እያሉ ሲሰብኩት ይውላሉና ይሄ ትክክል አይደለም። እንደ ህዝብ መቆም አለብን። ነገ አብረን የምንኖር ሰዎች፣ ነገ አብረን ምንበላ የምንጠጣ ሰዎች፣ ተዋልደን ተካብደን የምንኖር ሰዎች ዛሬ ግን ምናልባት በትንሽ ወዳደሮች፣ በስልጣን ጥመኞች አላስፈላጊ መስዋዕት መክፈል አለብን ብለን አናምንም እና በእኛ እምነት አሁንም የኦሮሞ ህዝብ ቆም ብሎ ሊያይ ይገባል። ለምን ማለት መቻል አለበት። በደንብ ማሰብና ማጤን ይኖርባቸዋል ብዬ አስባለሁ። ይህንን ነው እንግዲህ ልል የምችለው።
እንግዲህ ሻለቃ ሀብቴ ወደ እናንተ መዋቅር ልምጣና በቅርቡ ነው የአማራ ፋኖ በጎንደር ወደ አንድነት ለመምጣት ከስምምነት ላይ ደረሳችሁት። አሁንም ያላለቁ ስራዎች እንዳሉ ነው የምንሰማው። ምናልባት መጨረሻው ስራ ተጠናቆ ሁላችሁም የጎንደር ፋኖች አንድ ላይ እንደምትመጡ ይጠበቃል። የመሬት ስራው ነው እየተከናወነ ያለው። በወሎም ተጠናቋል። በጎጃምም እንደዚሁ፣ ሰሜን ሸዋም በሸዋም ያለውም እንደዚሁ መንገድ ላይ ነው ያለው። እንደው እስቲ ለምን ዘገያችሁ ለሚሉት ብዙ ጊዜ መልስ እየሰጣችሁ ቆይታችኋል። አሁን ላይስ ምን ላይ ነው ያላችሁት? በተለይ በተባበረ ኃይል በአንድ ወታደራዊ መዋቅር በአንድ የፖለቲካ መስመር ላይ ፋኖ ትግሉን ካልመራው ምናልባት የተራዘመ የትግል ሁኔታ ይኖራል በሚል አስተያየት የሚሰጡ ወገኖችም አሉ። እንደው ከዚህ አንጻር ምን ማለት ይቻላል?
አመሰግናለሁ መሳይ። ያው ምናልባት የአንድነት ጉዳይ በቅርብ ቀን አንድ ሆነን እንመጣለን ብዬ ተስፋ አደርጋለሁ። ይሳካል። ያው እየሰራንበት ነው። ለዚህም ደግሞ ጎንደር ላይ ወይም እዚህ አካባቢ እንደምታየው ተደጋጋሚ ውጊያዎች እረፍት የላቸውም። በየአቅጣጫው ውጊያ በሚሆኑ ሰዓት መሪዎች ያው የግድ ውጊያውን የግድ ማስቀደም ሊኖር ሲችል በእንደዚህ አይነት መንገዶች የተወሰነ መጓተት አለ። የዘገየንበት እሱ ነው ብዬ አስባለሁ። እሱንም እንግዲህ ምናልባት በትርፍ ሰዓታችንም ቢሆን በጨለማም ቢሆን በማታም ቢሆን እሱ ለትርፍ ሰዓት በመጠቀም እየሰራንበት እንገኛለን እና በቅርብ ቀን አንድ ሆነን እንመጣለን። ሌሎችም ጋር በእርግጠኝነት ይሄ አይደለም አራቱም አቅጣጫ አንድ ሆነን አንድ ተቋም መስርተን በአንድነት የምንታገልበት ቀን ሩቅ አይሆንም፣ ቅርብ ነው ብዬ አስባለሁ። የተሻለ ስራ ሰርተን እንመጣለን ብዬ ተስፋ አደርጋለሁ።
ሌላው ከዚህ ከፋኖች ጋር በተያያዘ እንግዲህ አገዛዙ በተለያየ ጫና ወደ ድርድር እንድትመጡ በተለይ ዋናነት መሳሪያ አስቀምጣችሁ እንድትገቡ በዚህ በምክክር ኮሚሽኑ በኩል ጥሪ ተደርጎ ነበረ። ብዙዎቹ የፋኖ አመራሮች ይህንን ውድቅ አድርገዋል። በአሜሪካ መንግስትም በቅርቡ ድርድርን እምቢ እንዳትሉ እናንተን ይጎዳል የሚል ነገር ቀርቧል። አሁንም በዚህ ዙሪያ የተለያየ ሀሳቦች እየተሰጡ ነው ያለው። እንደው ከድርድር አንጻር አሁን በእናንተ በኩል ምን አይነት አቋም ነው ያለው? አንዳንድ ያገዛዙ ሰዎች አብይ አህመድ ዙሪያ ያሉ ሰዎች አሁን በጦር ኃይል ከተሳካላቸው ከተዳከመው ፋኖ ጋር ድርድር እናደርጋለን ወደፊት የሚል ነገር ይዘው ከዚህ ወደዛ እየተሯሯጡ ነው ያሉትና እንደው በአጠቃላይ በድርድር ላይ ያላችሁ አቋም ምንድን ነው በእናንተ ዘንድ?
አመሰግናለሁ መሳይ። ያው ድርድር ለተባለው እኛ ከሞተ ከበሰበሰ ከሙታን ድርጅት ጋር አንደራደርም። እውነት ለመናገር ለምንድን ነው የምንደራደረው? የምንደራደረው ቢሆን እስከ ዛሬ እንደራደረው ነበር፣ ግን አንደራደረውም። ምክንያቱም ይሄ ከሞተ የበሰበሰ የወደቀ ድርጅት እኮ ነው። እንዴት ነው የምንደራደረው? ከሙታን ጋር ሰው ይደራደራል? የሞተን አካል ተነስ ብለህ መቼም ልታወራው አትችልም። ያ ማለት ነው። እና ይሄ የወደቀ ስርዓት ስለሆነ ከዚህ ከወደቀ ስርዓት ጋር የሚያደራድረን አንዳችም ምክንያት የለም። ከዛ ውጭ ምናልባት ካልተደራደሩ ተጎጂ ናቸው ለሚባለው እኛ ተጎጂ አይደለንም፣ ልንሆንም አንችልም። ምድር ላይ ያለውን የምናውቀው እኛ ነን። ለመደራደርም ላለመደራደርም እኛ ነን የምናውቀው፣ እኛን የምናውቅበትና እኛ እንደዚህ ስርዓት ጋር የሚያደራድረን አንዳችም ምክንያት የለም እና አጠቃላይ እንደ አራቱም አቅጣጫ የሚደራደር አደረጃጀትም ኃይል የለም፣ አንደራደርም።
እንግዲህ ሻለቃ ሀብቴም በቅርቡ በጣም በርካታ የሚሊሻ የአድማ በታኝ ኃይል ወደ እናንተ የመጡትን በቁጥር በጣም ከፍተኛ እንደሆነ በቪዲዮም ተመልክቼዋለሁ። አሁን የአድማ በታኝና ሚሊሻ ኃይል ካገዛዙ ጋር ያለው በጣም ቁጥሩ እየሳሳ ወደ እናንተ የሚመጣው እየጨመረ መጥቷል። የፖለቲካ ኃይሉም እንደው ወደ ተለያየ አካባቢ እየሸሸ ነው። አንዳንዱ ስራውንም እየተወ ነው። መዋቅሩ በአጠቃላይ የባህር ዳር ላይ የሆነ ቦታ ተከማችቶ ያለ እንጂ አማራ ክልል ላይ የተዘረጋ አይደለም። እንደው መልእክት አላችሁ ለሚሊሻ ለቀሩ አሁንም ካገዛዙ ጋር ሆነው እናንተን ለመዋጋት እንደው እየተንቀሳቀሱ ያሉትንም ሆነ ሌሎችንም ከብልጽግና ጋር ላሉ የአማራ ተወላጆች የምታስተላልፉት መልእክት አለ?
አመሰግናለሁ መሳይ። ያው ጥሪያችንን ሁልጊዜም ከማድረግ ወደኋላ አንልም። የቀሩ አድማ ብተናም በለው ሚኒሻም በለው ፖሊሱም በለው እንዲሁም የፖለቲካ አመራሩም በለው የቀራችሁት ሁላችሁም አሁንም ቢሆን ወደ ህዝባችሁ መመለስ አለባችሁ። ምናልባት ዛሬ ላይ እንደተለመደው በ30 እናጠፋቸዋለን፣ በ20 እናጠፋቸዋለን የሚለው ሁልጊዜም ባፍ የሚደልለው ስርዓት የአማራ ህዝብ ሙቶ አያልቅም። የአማራ ህዝብ ሊጠፋ አይችልም። ምናልባት ፋኖን የተለየ አካል አድርጎ ማሰብ ይሄም አንዱ ስህተት ነው። የአማራ ህዝብ ነው። ፋኖ ማለት ህዝብ ነው። የአማራ ህዝብ ነው። የአማራ ህዝብ ደግሞ ሙቶ ሊያልቅ አይችልም። ስለዚህ አሁንም ቢሆን ወደ ህዝባችሁ ተመልሳችሁ ህዝባችሁን ይቅርታ ጠይቃችሁ ከህዝባችሁ ጎን ሆናችሁ ይህን የወደቀ ስርዓት አብረን የጋራ ድል ብናስመዘግብና ለህዝባችን በጋራ ቁመን በጋራ ተወያይተን እንደ ህዝብ ቁመን ህዝባችንን መታደግ የምንችልበት መንገድ አሁንም ክፍት ነው። መነጋገሩ መወያየቱ የተሻለ ይሆናል። ትናንትና ይገሉናል፣ ይቆርጡናል፣ ይበልጡናል ሲሉት የነበሩት ሰዎች ዛሬ ላይ መጥተው የአማራን ህዝብ እያደራጁ አይዞህ እያሉ እያበረታቱ መሪም ሆነው ጭምር እየታገሉ ይገኛሉ። ትናንት ስርዓቱን ሲያገለግሉ የነበሩ ሰዎች እና አሁንም ቀሪዎቹ ልጆቻችሁን መታችሁ ህዝባችሁን ብታገለግሉ ከህዝባችሁ ጎን ብትሆኑ የተሻለ ነው የሚል መልእክት አለን። አመሰግናለሁ።
ሻለቃ ሀብቴ ወልዴ የአማራ ፋኖ ጎንደር እዝ አዛዥ፣ እኔም በአንከር ሚዲያ ታዳሚዎች ስም ከልብ ነው የማመሰግነው። እግዜር ይስጥልኝ።
እኔም አመሰግናለሁ መሳይ።